የሰሜን አትላንቲክ ጦር ቃል ኪዳን ድርጅትን ወታደሮች ወደ ዩክሬን መላክ ወደ መጨረሻው መጀመሪያ ያደርሰናል ስትል ሩሲያ አሜሪካን አስጠንቅቃታለች። ዩክሬን በበኩሏ ሩሲያ በአውሮፓ ትልቁን የኒውክሌር ጣቢያ ዛፖሪዚያን ለማጋየት ተዘጋጅታለችና ድፍን ዓለም ቅድሚያ ይወቅልኝ ብላለች። በመጪው ነሐሴ ወር በደቡብ አፍሪካ በሚካሄደው የብሪክስ ጉባኤ ላይ ለመሳተፍ ያሰፈሰፉትን የፈረንሳዩን ፕሬዚደንት ኢማኑኤል ማክሮንን ዓይኔ ማየት ጆሮዬ መስማት የለበትም ስትል ሩሲያ በጽኑ አስጠንቅቃለች። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ከኒውስዊክ ጋር ቃለ ምልልስ ያደረጉት በአሜሪካ የሩሲያ አምባሳደር አናቶሊ አንቶኖቭ እንደተናገሩት አሁን አሜሪካና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከሞስኮው ጋር ወደ ኒውክለር ጦርነት ለመግባት እየገፉ ነው ሲሉ አስጠንቅቀዋል። የአሜሪካና የኔቶ ባለስልጣናት እንደሚያስቡት የሩሲያ ፌዴሬሽን ጦር ኃይል የታክቲካል የኒውክለር ጦር መሳሪያውን በጎረቤት ቤላሩስ የማስፈሩ ነገር በዚያ የዛፖሪዚዚያ የኒውክለር ጣቢያ ላይ ጥቃት ለመፈጸም ነው። በዚያ ስፍራ ጥቃት ተፈጸመ ማለት ደግሞ በኔቶ አባል ሀገራት አዋሳኝ የሚያደርሰው ጥፋት ታይቶናል ሲሉ በቀጥታ ሩሲያም ትሁን ቤላሩስ ጥቃቱንና ጥፋቱን ሳይፈጽሙት የምዕራባኑ መንግስታት ቀድመው ሊመቷቸው አቅደው አሲረዋል ነው የሚባለው። በአሜሪካ የሩሲያው አምባሳደር አናቶሊ አንቶኖቭ ሁለት የአሜሪካ ሴናተሮች የሪፐብሊካን ፓርቲው ሊንድሴይ ግራሃምና የዴሞክራቱ ሴናተር ሪቻርድ ብሉሜንታል ባረቀቁት ንድፋቸው ማናቸውም የኒውክሌር ጥቃት በሩሲያም ይሁን በቤላሩስ ዩክሬን ላይ ቢቃጣ በቀጥታ በኔቶ ላይ እንደተፈጸመ መታወቅ አለበት ሲሉ ነው ያሰፈሩት። እንደ አሜሪካ ሴናተሮች በዚህ መልክ ለማስጠንቀቂያ መፍጠን የሚያመላክተው አንደኛው ዩክሬን በአፋጣኝ የኔቶን አባልነት ለማግኘት መቃረቧን የሚያሳይም የሚያፋጥንም፣ ሁለት ደግሞ የዚያን የዛፖሪዚዚያን የኒውክሌር ጣቢያ ለመምታት የረቀቀ ዝግጅት በሩሲያ በኩል መኖሩን ማሳያ ሆኖ ተመንዝሯል። የዚያ በዩክሬን ምድር ዛፖሪዚዚያ የሚገኘው የአውሮፓ ግዙፍ የኒውክሌር ጣቢያ ተመታ ማለት በቀጥታ የራዲዮ አክቲቭ አስከፊ ስርጭት ይከሰትና መጀመሪያ ላይ ከዩክሬን አጎራባች ያሉትን የኔቶን አባል ሀገራት እስከ ምንጊዜውም ለከፋ አደጋ የሚያጋልጥ ስለመሆኑ የአሜሪካ ሴናተሮች በአጽንኦት ይገልጣሉ። የሩሲያው አምባሳደር አናቶሊ አንቶኖቭ በበኩላቸው ይህ አስተሳሰብ የተሰነዘረው የሩሲያ ስጋት ያለባቸውና የአእምሮ ችግር ያለባቸው ናቸው ሲሉ ወርፈዋቸዋል። አሜሪካ ስታሰላ የምታድረው የምትመራቸው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ከሩሲያ ጋር ወደ ቀጥታ የኒውክሌር ጦርነት እንዲገቡ ነው ሲሉ አስጠንቅቀዋል። በአሜሪካ አየር ኃይል እዝ በቅርቡ የሰው አልባ ሚኒትማን 3 የአህጉር አቋራጭ ባለስቲክ ሚሳይል ሙከራ ማድረጉም ይታወቃል። አሜሪካ ዛሬ የሩሲያን የኒውክሌር ጦር መሳሪያ በዩክሬን ማስፈር የላንቃ ላይ ቁስል ሆነባት እንጂ ታዲያ ራሷ ከዚህ ቀደም የኒውክሌር ጦር መሳሪያዎቿን ከምድሯ ውጭ ያሰፈረችባቸው ሀገራት በርካታ ናቸው። እንደ አብነትም አሜሪካ በቤልጅየም፣ በጀርመን፣ በጣሊያን፣ በኔዘርላንድስና በቱርክ የኒውክሌር ጦር መሳሪያዎቿን ማጥመዷ ይታወቃል። ታዲያ ያንን የአሜሪካን እውነታ ያነሱት የሩሲያው አምባሳደር አናቶሊ አንቶኖቭ ሀገራቸው ሩሲያ አንዲት የዓለም አቀፍ ሕግና ግዴታዎቿን አልጣሰችም፣ እኛ የሰራነው ነገር አሜሪካኖቹ ለዘመናት የሰሩትን አሜሪካ የታክቲካል የኒውክሌር ጦር መሳሪያዎችን ብቻ ሳይሆን የኒውክሌር ቦምቧን በአውሮፓ አጋር አባሮቿ ምድር ማጥመዷ ይታወሳል ነው ያሉት። ሩሲያም ያደረገችው ነገር ቢኖር ያንን ነው ሲሉ አጽንኦት ሰጥተዋል። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ በበኩላቸው በሰጡት ማብራሪያ ሩሲያ በዛፖሪዚዚያ የኒውክሌር ጣቢያ ላይ ጥቃት ለመፈጸም አሲራለች ሲሉ ከሰዋል። ዘለንስኪ ማብራሪያና ማስጠንቀቂያውን የሰጡት ከደህንነት ኃይላቸው ባገኙት መረጃ መሰረት ነው። የዩክሬን መሪዎችና የአሜሪካ ሴናተሮች በዚህ መልክ የአውሮፓን ትልቁን የኒውክሌር ጣቢያ ለመምታት ሩሲያ ስለማሴሯ ቢናገሩም ታዲያ ሩሲያ ይሄ ሌላም ሳይሆን ሊበሉ ያሰቧትን ይሉትን መሆኑ ነው ስትል ተሳልቃለች። ባለ ስድስት ሪአክተሩ የዛፖሪዚዚያ የኒውክሌር ጣቢያ ህንፃ በሞስኮ ኃይሎች እጅ የገባው በሁለቱ ሀገራት መካከል ጦርነቱ ከተጀመረ በተቆጠሩት ጥቂት ቀናት ውስጥ መሆኑ ይታወሳል። ይኸው በአውሮፓ አህጉር ትልቁ የኒውክሌር ጣቢያ የሚባለውና በደቡባዊ ዩክሬን ምድር የሚገኘው የዛፖሪዚዚያ የኒውክሌር ጣቢያ ከተመታ የውስጡ መርዝና መዘዝ ወደ ውጭ እየተፈተለከ ከአካባቢው አልፎ ለመላው ዓለም ዘግናኝ አደጋን የሚጋርጥ ነው። በሶቪየት ህብረት ዘመን አንዱ አካል የነበረችው ዩክሬን እንደ አውሮፓውያኑ አቆጣጠር በ1986 በዓለም ላይ አስከፊ የሆነ የኒውክሌር ጥፋት ያስተናገደች ሀገር ናት። ያ ጥፋት ደግሞ የቸርኖቪል የኒውክሌር ጥፋት ነው። የሩሲያና የዩክሬን ጦርነት ያበቃ ዘንድ ልቡ ሌላ አፉ ሌላ ቢሆንም ያልተናገረ ያላወገዘ ሀገር የለም። የሩሲያና የዩክሬን ጦርነት ይጫር ዘንድ የአሜሪካ ሚና አቻ የለሽ መሆኑ ይነገራል። በቅርቡ እንኳን የአፍሪካ ሀገራት መሪዎች በደቡብ አፍሪካው ፕሬዚደንት ሲሪል ራማፎዛ አጋፋሪነት ወደ ሩሲያና ዩክሬን የተጓዙትን ማየት ይበቃል። እኒያ የጦርነቱ ጠማቂዎች የምዕራቡ ዓለም መንግስታት ታዲያ በአፍሪካውያኑ መንግስታት በጎ ዕቅድና ጥረት መደሰታቸውን ሳይሆን የገለጡት ለወትሮውም የነበረውን ንቀታቸውን።
ሆኗል። በእርግጥም የራሷ አሮባት የሰው ታማስላለችን የሆኑት እኒያ የአፍሪካ መሪዎችና አሸማጋዮች በእነዚያ በምዕራባውያኑ ቅኝ ተይዘው መከራቸውን ያዩና ባህል ወጋቸውን ወዲያም ቋንቋቸው ሳይቀር ገና አፉን እንዳልፈታ ሕፃን በ60ና በ80 ዓመታቸውም ሲኮላተፍ የሚኖሩ ህዝቦች መሆናቸውን ልብ ይሏል። ታዲያ እኒያ የምዕራባውያኑ መንግስታት የዩክሬን መሪዎች ከሩሲያ ጋር እንዳይወያዩ ያሻፈረኝ ወኔ አስታጥቀዋቸዋልና የአፍሪካውያኑ ፖለቲከኞች ያላንዳች ውጤት ወደ መጡበት ምድራቸው ተመልሰዋል። አንድ እውነታ ግን አለ። የተጣላን ማስታረቅ፣ በተለይም ደግሞ በዚህ መሰል ጦርነት ጊዜ የሚሰቃዩት አቅማቸው የደከመ በህመም ላይ ያሉ እናቶችና ህፃናት መሆናቸውን ላየ ከዚህም በላይ ጥረት ሊያደርግ ይገባል ይላል። ክፋቱና በደሉ የምዕራቡ ዓለም ፖለቲከኞች ለአፍሪካና አፍሪካውያኑ ያላቸው የንቀት አመለካከታቸው እንጂ በአንድ ፊት ደግሞ ምዕራባውያኑ አፍሪካውያኑን ፊት ቢነሷቸው ቢንቋቸው ምን ይበዛባቸውና ይላሉ ነገር ሰንጣቂዎቹ። ቀድሞ ነገር አፍሪካውያኑ ምዕራባውያኑን የሁሉም ነገር ምንጭ አድርገውና ፈጣሪ አድርገው አይደለም ወይ የሚመለከቷቸው ሲሉም ያሳያሉ። በዚህ ረገድ ታዲያ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ዋና ጸሐፊው ጄንስ ስቶልተንበርግ በአፍሪካውያኑ መሪዎች የሰላም እቅድ ዙሪያ የሰጡት አስተያየት ለትዝብት ዳርጓቸዋል። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ አሉ፣ በአፍሪካ መሪዎች የሰላም እቅድ ላይ ቀድሞውኑ ጥርጣሬ ነበረን። ለመሆኑ የዩክሬንን ጦርነት የማያስቆም እቅድ ምን ማለት ነው? ወይስ የሩሲያ ጦር በዩክሬን ምድር እንዲቆይና ዩክሬን ተቀጥላ ይዛ እንድትኖር ነበር የሚፈልጉት ሲሉ ጠይቀዋል። በዚያ ንግግራቸው የኔቶ ዋና ጸሐፊ የአፍሪካውያኑን መሪዎች የሰላም ጥረት ያላስፈላጊ አድርገው ፈርጀውታል ሲሉ ተንታኞቹ በበኩላቸው ዋና ጸሐፊውን አብጠልጥለዋቸዋል። ምዕራባውያኑ የተባበረ ክንድ ቀርቶ የተባበረ መንፈስ ያላቸው ሀገራት አሉ ብለው ሲያምኑ የዚያን መሰል ትብብርና ኃይል ለማዳከምና ጨርሶ ለማምከን የማይበጠብጡት መርዝ የማይረጩበት ስፍራ የላቸውም። ከቀደመው ዘመን ሲታይ እንኳን አሜሪካ የሶቪየት ህብረትን በታትና ያዳከመችበትን የዚያን የ1990ዎቹን ዘመን መቃኘት ይበቃል። አሁንም ቢሆን አሜሪካ በህዝብ ብዛታቸው አንደኛና ሁለተኛ ሆነው በምጣኔ ሀብትም ረገድ ብርቱ የእድገት ግስጋሴ ላይ ባሉት፣ ነገር ግን ደግሞ በረዥም የመዋሰኛ ድንበራቸው እስከ ደም መፋሰስና ጦርነት የደረሰ ታሪክ ያላቸውን፣ ዛሬ ላይ ግን በሩሲያ ብርቱ የዲፕሎማሲ ጥረት ወዲህም በብሪክስ ጥምረት መታሰር የበካር ምጥ የሆነባትን የቻይናና የህንድን ስምምነት ዳግም ወደ ከፋ ጦስ ለመክተት የህንዱን ጠቅላይ ሚኒስትር ናሬንድራ ሞዲን በማጀቷ ጠርታ በንግድና በወታደራዊ ትብብር ዘርፍ ከማንም የበለጠ ስለመጣመራቸው የአሜሪካው ፕሬዚደንት ጆ ባይደን መግለጫ ሰጥተዋል። ይህ በእንዲህ እንዳለ በቀጣዩ ነሐሴ ወር ከ22 እስከ 24 በደቡብ አፍሪካ ጆሃንስበርግ ሊካሄድ በታቀደው የብሪክስ አባል ሀገራት ጉባኤ ላይ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን እሳተፋለሁ ሲሉ የመቋመጣቸው ነገር በሩሲያ ቤት እሳት ማስነሳቱን የተነገረው። ለወትሮውም ብሪክስን ገና ከለጋነቱ ለመቅጠፍ ስሌት ቆምረዋል የሚባልላቸው ምዕራባውያኑ መንግስታት ምን ሲደረግ በዚያ የብሪክስ ጉባኤ ላይ ይገኛሉ የሚል አቋም ያላት ሩሲያ የለም፣ የማክሮን በብሪክስ ጉባኤ ላይ መገኘት ሳል ይዞ ሌብነት፣ ቂም ይዞ ጸሎት ነውና እኒያን ጎምቱ ባላንጣችንን በእውን ቀርቶ በህልም ልናያቸው አናስብም ነው ያሉት። የብሪክስ ጥምረት በዋናነት በምክክሩ ትኩረት የሚያደርገው በፖለቲካዊና በምጣኔ ሀብት ጉዳዮች ዙሪያ ሲሆን አባል ሀገራቱ ወይም መስራቾቹ ደግሞ ብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካ ናቸው። አሁን ታዲያ እኒያ የምዕራቡ ዓለም መሪዎች በእነዚህ ሀገራት ጥምረት ከቅናት ያለፈ ጠንቅ ሊጋርጡባቸው እንዳሰሉ በበርካቶቹ የፖለቲካው ዘርፍ ተንታኞች ዘንድ ይነገራል። ትንታኔ ዘገባውን ስናዘጋጅ በዋቢነት ዩሮኒውስን፣ ዘግሎብ አንድ ሜይልን፣ ቢትኮይን ኮምን፣ ኢንዲፔንደንታይና ዘ ቴሌግራፍን ተጠቅመናል።